ሰላም ሰላም ውድ የጸሐፊ ትርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዝግጅታችን የብዙዎችን ልብ የሰበረውና ለ90 ሰዎች ሕይወት ህልፈት ምክንያት ስለሆነው ስለ ET 409 የበረራ አደጋ ምን እንደከሰከሰው እንዲሁም እንዴት አደባብሰው አደጋውን በኢትዮጵያ አብራሪዎች ግዴለሽነት ምክንያት እንደተከሰሰ እንዳስመሰሉ አብረን እንመለከታለን። እስከ መጨረሻው ድረስ እንድትከታተሉ የአክብሮት ግብዣችን ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። መልካም ቆይታ። ቀኑ እንደ አውሮፓውያን አቆጣጠር January 25 2010 ነበር። የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737-8 AS ሞዴል አውሮፕላን ከተገዛ 8 ዓመታትና 7 ቀናትን አስቆጥሯል። አውሮፕላኑ በየወሩ በሚደረግለት የደህንነት ፍተሻ አውሮፕላኑ ምንም አይነት technical ችግር እንደሌለበት ተረጋግጧል። ከሊባኖስ ዋና ከተማ ቤሩት ራፊቅ ሀሪሪ International Airport ወደ አዲስ አበባ ቦሌ International Airport ለመብረር የሚገባው መስፈርቶች ሁሉ አሟልቶ አውሮፕላኑ ለመነሳት ተዘጋጅቷል። በዚህ አውሮፕላን ውስጥም በአረብ ሀገራት ብዙ ሲሰሩ የነበሩ እና ወደ ሀገራቸው ኢትዮጵያ ለማቅናት የናፈቁ ኢትዮጵያውያን እህቶቻችንና ለስራ እንዲሁም ለጉብኝት አጋጣሚዎች ወደ ኢትዮጵያ ለመምጣት የጓጉ ሌሎች የውጭ ሀገር መንገደኞች በአውሮፕላኑ ውስጥ ተሳፍረው አዲስ አበባ የሚገቡበትን ሰዓት በጉጉት እየጠበቁ ይገኛሉ። የዕለቱን በረራ ለማድረግ ካፕቴን ሀብታሙ በንቲ ነጋሳና ረዳት አብራሪው አሉና ታምራት በየነ በማብረሪያ ክፍል ውስጥ ተገኝተዋል። ካፕቴን ሀብታሙ የ44 ዓመት ጎልማሳ ሲሆን በኢትዮጵያ አየር መንገድ ውስጥ ከ1989 ጀምሮ ለ21 ዓመታት ያህል በከፍተኛ የሙያ ስነ ምግባር ሲያገለግል የቆየ እንዲሁም 10,233 የበረራ ሰዓታት ያሉትና በዕለቱ በያዘው ቦይንግ 737-8 አውሮፕላን ላይ ደግሞ ከ2000 ሰዓታት በላይ የማብረር ልምድ ያለው አንቱ የተባለ የበረራ ባለሙያ የነበረ ሲሆን ረዳት አብራሪው አሉና ደግሞ የ23 ዓመት ወጣትና በኢትዮጵያ አየር መንገድ ውስጥ ከተቀጠረ ገና ዓመት የሆነው የ673 በረራ ሰዓት ያሉት ትጉህ አብራሪ ነበር። ታዲያ በእነዚህ አብራሪዎች የሚዘወር አውሮፕላን ከቤሩት ራፊክ ሀሪሪ International 82 መንገደኞችንና 8 የኢትዮጵያ አየር መንገድ የበረራ ባለሙያዎችን ይዞ ከ runway 21 ተነሳ። ታዲያ አውሮፕላኑ ተነስቶ ከአየር ትራፊክ ተቆጣጣሪዎች ጋር ጥሩ የሚባል ግንኙነቶችን እያደረገ መብረር ከጀመረ በኋላ 9000 ጫማ ከፍታ ላይ ሲደርስ የራዳር ግንኙነት ተቋረጠ። ወዲያውኑም በተነሳ በ4 እና 5 ደቂቃዎች ውስጥ አውሮፕላኑ በሚያሳዝን ሁኔታ በሜዲትራኒያን ባህር ውስጥ ተከሰከሰ። ከቤይሩት ከተማ በቅርብ ርቀት ላይ የደረሰው ይህ አደጋ የታዋቂውና አንጋፋው እንዲሁም ለደህንነት ቅድሚያ የሚሰጠው የኢትዮጵያ አየር መንገድ አውሮፕላን መሆኑ ከታወቀ በኋላ እንዴት ሊከሰከስ ቻለ የሚል ጥያቄን በብዙዎች ዘንድ አስነሳ። በደረሰው አደጋም በአውሮፕላን ውስጥ የነበሩት ሁሉም ዜጎች ሕይወታቸውን ያጡ ሲሆን በዚህም ሊባኖስ 51 ዜጎቿን ስታጣ ኢትዮጵያ ደግሞ 23 መንገደኞቿንና 8 የበረራውን ባለሙያዎች በጥቅሉ 31 ዜጎቿን አጣለች። እንዲሁም ዩናይትድ ኪንግደም ሁለት ዜጎቿንና ካናዳ፣ ፈረንሳይ፣ ኢራቅ፣ ሩሲያ፣ ሶሪያ እና ቱርክ አንዳንድ ዜጎቻቸውን አጥተዋል። ከአደጋው በኋላም መንስኤውን ማጣራት የጀመረው የሊባኖስ መንግስት ሲሆን በጊዜው የተለያዩ ማጣሪያዎችን ካደረገ በኋላ በስተመጨረሻ ደረስኩበት ያለው መደምደሚያ በኢትዮጵያ መንግስት ውድቅ ተደርጎ ነበር። ደርሶበት የነበረው መደምደሚያም የኢትዮጵያ አየር መንገድ ለአደጋው ተጠያቂ እንደሆነና በወቅቱም አብራሪዎቹ ከባድ የሆነ የስራ ብዛትና መደናገር ውስጥ እንዳሳለፉ ተናገረ። እንዲሁም ለ2 ወራት ያህል አብራሪዎቹ በቂ እረፍት አልወሰዱም ሲልም እውነት የማይመስል ምክንያት ሰነዘረ። ይህንን ካለ ከጥቂት ቆይታዎች በኋላ ደግሞ ሌላ ነገር ላይ ደረስኩ በማለት እንደገና ብቅ አለ። በዚህኛው ወቅት የሰጠው ምክንያትም አብራሪዎቹ ወደ በረራው ከመግባታቸው በፊት ምቾት ያልሰጣቸው ምግብ ተመግበው ነበር ሲል ሌላ እውነት የማይመስል ማስተባበያ ምክንያት ሰጠ። ይህ ጉዳይ አሁንም በኢትዮጵያ መንግስት ተቀባይነት አልነበረውም ነበር። ኢትዮጵያም ለዚህ እንደ ምክንያትነት የጠቀሰችው አብራሪዎቹ በበረራ ወቅት ጥሩ የሆነ ግንኙነት ከአየር ትራፊክ ተቆጣጣሪዎቹ ጋር ስለነበራቸው ሲሆን የዚህንም መረጃ በቀላሉ ከ black box ኡ ላይ ተመዝግቦ ማግኘት እንደሚቻል ኢትዮጵያ አስረዳች። የሊባኖስ መንግስት ይህ ምክንያት እንዳልተሳካለት ካወቀ በኋላም ሌላ ሶስተኛና አዲስ ምክንያት ይዞ ብቅ አለ። እሱም በወቅቱ የነበረውን የአየር ንብረት ሊቋቋሙት እንዳልቻሉና እሱም ለአደጋ እንዳጋለጣቸው ተናገረ። ይህም ምክንያት እንደቀደሙት ሁለቱ ምክንያቶች ሁሉ በኢትዮጵያ ተቀባይነት አልነበረውም ነበር። ከጊዜያት በኋላም የአውሮፕላኑ መረጃ መመዝገቢያ ሳጥን ወይም በስራ ቋንቋ black box የተባለውን መዝገብ እንዳገኙት የባህሬን ጠላቂ ዋናተኞች ተናገሩ። ይህ ሳጥን በበረራ ወቅት የነበረውን የአብራሪዎቹን ንግግር የሚቀዳ እና አውሮፕላኑ ላይ የተደረጉትን እያንዳንዶቹን ትዕዛዞች የሚመዘግብ መሳሪያ ነው። ከቆይታዎች በኋላም መልሰው black box ኡን አላገኘነውም፣ black box የሚመስል አግኝተን ነው ሲሉ አስተባበሉ። ይሄ ሁሉ ነገር ሲሆን ኢትዮጵያ ከታዛቢነት ባለፈ ምንም ማድረግ የቻለችው ነገር አልነበረም። በኋላም እንደገና black box ኡን አግኝተነዋል ብለው ተናገሩ። ይሁን እንጂ black box ኡ ቢገኝም black box ኡ ላይ ያለውን መረጃ በትክክል መተርጎም የሚችሉት ሀገራት ጥቂት ሲሆኑ ከእነሱም አንዷ ወደ ሆነችው በቅርበት ወደምትገኘው ፈረንሳይ black box ኡ እንዲላክ ተደረገ። ይሁን እንጂ black box ኡ ኢትዮጵያ በተገኘችበት መከፈትና መረጃው መነበብ የነበረበት ቢሆንም ይሄ ሳይሆን ቀርቶ መረጃው በፈረንሳይና በሊባኖስ ካለ ኢትዮጵያ ታዛቢነት ተከፍቶ መረጃው ተነበበ።
ታዲያ እዚህ ጋር ነበር ኢትዮጵያ ከጨዋታው የተሰናበተችው። ፈረንሳይና ሊባኖስ በኢትዮጵያ ላይ ከመሰጠሩ በኋላ ጥፋቱ በሙሉ አውሮፕላኑ በሰላም ሲያበሩ የነበሩት ወደ ኢትዮጵያ አብራሪዎች እንዲዞር ተደረገ። እነሱ ይሄንን ይበሉ እንጂ አውሮፕላኑን አንዳች ከመሬት የተወነጨፈ ከባድ መሳሪያ ሳይመታው እንዳልቀረ የነበረው ጥርጣሬ ወደ እውነትነት መምጣት ጀመረ። የአውሮፕላኑ 98% አካላቶችም በሜዲትራኒያን ባህር ውስጥ ሰምጠው እንዲቀሩ ተደረገ። ይህም የተደረገበት ምክንያት አውሮፕላኑ አካላቶች ላይ የሮኬትም ሆነ የሚሳኤል እንዲሁም ሌሎች ፍንጮች እንዳይገኙ በሚል ነበር። ይህም የማጣራት ሂደቱን እንዲቋረጥ ያደረገ ሲሆን ይህ አይነቱ የሊባኖስ ድርጊት ጥርጣሬውን አባባሰው። አሁንም ቢሆን የሊባኖስ መንግስት ድብብቆሹን አላቆምም ነበር። ኢትዮጵያን በድጋሜ የመንገደኞች የአስከሬን ምርመራ እንዲደረግና በዕለቱ ኤርፖርት ውስጥ ተደርጎ የነበረውን የ security ካሜራ መረጃው እንዲሰጣት ጥያቄ ባቀረበችበት ወቅትም ሕይወታቸው ያለፉትን ኢትዮጵያውያን ስም ዝርዝር ከመናገር ውጪ በአውሮፕላን ውስጥ የነበሩትን የሌላ ሀገር ሰዎች ጭምር ስማቸውን ማሳወቅ ሆነ ሌላ ነገር ለማድረግ ሊባኖስ ፈቃደኛ አልነበረችም ነበር። የአደጋውን መንስኤ ከመሰረቱ ለማጣራት እንዲቻል የሚረዳው የመረጃ ሳጥን በድብቅ ከተደመጠና የአውሮፕላኑ ክፍሎችም በውሃው ውስጥ ሰምጠው እንዲቀሩ ከተደረገ በኋላ የመንገደኞቹ አለመታወቅ እንዲሁም የአስከሬን ምርመራ እንዳይደረግ መከልከሉ በዚህ አውሮፕላን ውስጥ ጥቃት ሊፈጸምበት የሚችል ኢላማ የሆነ አንድ ግለሰብ እንደሚገኝና በዚህ ግለሰብ ምክንያትም አውሮፕላኑ ላይ ምናልባት የተፈጸመ አንዳች የሽብር ጥቃት እንዳለ ጥርጣሬው እየጎላ መጣ። በዚህ መሃል አንድ ያልታሰበ ዓለም አቀፍ የስለላ ድርጅት ተከሰተ። እሱም የእስራኤሉ የደህንነት እና የስለላ ድርጅት የሆነው ሞሳድ ነበር። ሞሳድም ስለ አደጋው ትክክለኛ ሁኔታዎችን የሚጠቁሙ መረጃዎች እንደደረሰው ታወቀ። አውሮፕላኑ ላይ በተፈጸመው አንዳች ጥቃት ምክንያት አደጋው እንደደረሰ እና የሊባኖስ መንግስት ግን ይህንን ለመደበቅ እየሞከረ እንዳለ ተደረሰበት። እስከዛም ድረስ ግን ጉዳዩ በሚስጥር እንዲያዝና ተድበስብሶ እንዲቀር በተለያየ ኃይሎች ጫና ተደርጓል። ሌላኛው ሚስጥሩን ያወጣባቸው አጋጣሚ ደግሞ በወቅቱ አውሮፕላኑ ሲከሰከስ በስራው ላይ የነበረው ሰውዬ ያጋለጠው መረጃ ነበር። ይህ ሰውዬ ካሊድ ናስር የሚባል ሲሆን ለአሶሺየትድ ፕሬስ እንደተናገረው የኢትዮጵያ አውሮፕላን በእሳት እየነደደ ወደ ባህር ውስጥ ሲከሰከስ በአይኑ እንደተመለከተ ተናገረ። ታዲያ ለዚህ ምክንያት መቼም የአውሮፕላኑ engine ያስነሳው ቃጠሎ አይሆንም። የሚሰባሰቡት መረጃዎች ሁሉ ወደ አንድ መምጣት ጀምረዋል። እነሱም የኢትዮጵያ አውሮፕላን በአብራሪዎቹ ጥፋት እንዳልተከሰከሰ አሳይተዋል። ይሁን እንጂ የአደጋው ሪፖርትን በኢትዮጵያ አብራሪዎች እንቅልፍ ማጣት እንዲሁም ግዴለሽነት እንደተከሰከሰ ተደርጎ የተለያዩ መረጃዎች ከተዘጋጁ በኋላ በዓለም አቀፍ ታዋቂ የበር አደጋ መርማሪዎች ሳይቀር ትላልቅ የውሸት ዶክመንተሪዎች እንዲሰሩ ተደርጓል። ዊኪፒዲያን ጨምሮ ስለ ET 409 መከስከስ ብትጠይቁት በአብራሪዎቹ ስህተት፣ በከፍተኛ የስራ ጫና እና በ crew management ኡ በኩል ስህተት እንዳለ ትክክለኛ ያልሆነ መረጃ ይነግራችኋል። እስካሁን ድረስ ከሊባኖስ መንግስት የተሰጡት ምክንያቶች በኢትዮጵያ መንግስትም ይሁን በኢትዮጵያ አየር መንገድ ምንም አይነት ተቀባይነት የላቸውም። እንዲሁም ለዚህ እውነታ መደበቅ፣ የፈረንሳይ ማድበስበስ፣ በሞሳድ እውነቱን አውቆ ሌሎች ባለማሳወቅና በሁኔታው ላይ ጫና ባለመፍጠር በወቅቱ የነበረው የኢትዮጵያ መንግስት ድክመቶች ነበሩ። ታዲያ በእነዚህ ትልልቅ ምክንያቶች ምክንያት እስካሁን ድረስ ዓለም አውሮፕላኑ የተከሰከሰው በኢትዮጵያ አብራሪዎች ጥፋት እንደሆነ ያስባል። ነገር ግን ከውሸቱ ጀርባ ይሄ ትልቅ ድብብቆሽ ይገኝበታል። በጊዜው እውነቱ ባይደረስበትም አንድ ቀን እውነቱ ከመውጣት እንደማይቀር በግሌ አምናለሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። እንዲሁም የቴሌግራም ቻናላችንን description ላይ ባለው link በኩል ሄዳችሁ መቀላቀል ትችላላችሁ። የዛሬውን ቪዲዮ እንደወዳችሁትና እንደተማራችሁበት ባለሙሉ ተስፋ ነኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።